ምን ያህል ገንዘብ እንደሰራች ማለት ነው። እዚህ ጋር ያውላችሁ የሰራችሁ ገንዘብ። ዛሬ ይዤላችሁ የመጣሁት አዲስ ነገር ነው። ከዚህ በፊት ቻናሎችን ገምግመን አናቅም። እስቲ አሁን በጓደኛዬ ቻናል እንጀምራለን። የእሷ ወደ 56,527 subscriber አላት። በጣም ጎበዝ YouTuber ነች እና የእሷ ጥሩ ጎኑና መጥፎ ጎኑን ዛሬ አብረን እናያለን። ዩቱብ ያዋጣል አያዋጣም የሚለውን፣ አዋጭ ነው አይደለም የሚለውን አብረን እናያለን። እንዲሁም ደግሞ የእሷ ላይ ያሉ ድክመቶችን እንዲሁም ደግሞ ማስተካከል ያለባትን ነገር አብረን እናያለን። ከዛ ከእሷ ጋር ካሉ ችግሮች እናንተም የእናንተ ያለበት ችግር ካለ ያን ነገር እንድታስተካክሉ በቀላሉ ማድረግ ትችላላችሁ። እንዲሁም ደግሞ ቻናላችሁን ማናጀር ወይም invite በማድረግ በቀላሉ የእናንተን ቻናል ልገመግምላችሁ እችላለሁ። ለማንኛውም ባይል ነኝ ከኦብሊቴክ። ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። በዛሬው የምናየው የኒና ኢትዮጵያን ቻናል ነው የምንገመግመው። እንዲህ ማስገምገም ከፈለጋችሁ ቻናላችሁን comment ላይ ጻፉልኝ። ቴሌግራም ላይ እናወራና የእናንተን ላይ ያለውን ችግር ጥሩ ጎን አብረን እናያለን። ከዛ በኋላ ሌሎች YouTuber ኦች እንደዚህ ይማራሉ ማለት ነው። በቀላሉ ዛሬ analytics ኡን ፍትፍት አድርገን ነው አብረን የምናየው። በቀላሉ ስቱዲዮ ላይ እንገባለን፣ YouTube Studio ላይ፣ ከዛን analytics ላይ እንሄዳለን ማለት ነው። አሁን looks good ይላል ቻናሉ። ከዚህ በፊት ቪዲዮ ሰርታ አልነበረም። በሆኑ በሆኑ አጋጣሚዎች ብዙ ጊዜ አልሰራችም ጓደኛዬ። አሁን last 7 days እንለዋለን። Last 7 days፣ በዚህ ሳምንት ውስጥ ያለውን ነገር እናያለን ማለት ነው። ማየት ያለብን የመጀመሪያው ነገር ቪዲዮዋ እየታየ ነው የሚለውን ነው የምናየው። ለምሳሌ content ላይ እንሄዳለን። Content ላይ እንመልስና እዚህ ጋር የመጨረሻው የሰራችው ቪዲዮ አለ። እሱን analytics ኡን እናየዋለን ማለት ነው። ከዛ በኋላ ቪዲዮ በደንብ እንገርበዋለን። እዚህ ጋር እንደምታዩት ቪዲዮ በጣም እየሄደ ነው፣ እየቆሰው ነው። ወደ 2400 view አላት። 3 ብር ምናምን ሰርታለች ማለት ነው። እስቲ ወደ ታች እንውረድና እንደምታዩት audience retention ነው እያየ ያለሁት። እዚህ ጋር audience ኡ አሪፍ ነው፣ ግን ወረደ፣ ከአንዳንድ ወረደ እና እንደዚህ እንደዚህ እየመጣ ወደ ታች ወረደ። ይሄ ነገር መጥፎ ነው ነው የምላችሁ። ለምንድን ነው መጥፎ ነው የምላችሁ? የእናንተ audience ይሄ ግራፉ እንደምታዩት ወደ ታች ወርዷል። መውረዱ በጣም መጥፎ ነው። ወደ ላይ ነው ከፍ ማለት ያለበት። ከፍ ብሎ ቢያንስ እስከዚህ ቢሄድ፣ ለምሳሌ እስከ 3 ደቂቃ፣ የቪዲዮ ሙሉ 10 ደቂቃ ከ40 ሰከንድ ነው። ቢያንስ 4 ደቂቃ ቢሄድ ወይ 5 ደቂቃ ቢሄድ እንደዚህ ከፍ ብሎ ማለት ነው። ይሄ ተኝቷል ግራፉ፣ ከፍ ብሎ ቢሄድ የእናንተ content እስከ 100 ሺህ፣ 200 ሺህ የመታየት አቅም ይኖረዋል ማለት ነው። ምክንያቱም ሰዎች ከወደዱት ዩቱብ ራሱ suggest ያደርገዋል ማለት ነው። Continuous segment ይላል እዚህ ጋር፣ continuously segment ኡ continue ያደረገበት ማለት ነው። ሰዎች በደንብ ማየት የቻሉበት፣ ማዳመጥ የቻሉበት ቦታ ነው ማለት ነው። ምንም እንትን ሳይል ሳይቀይር ማለት ነው። Continuous ያደረገበት ነው። እንደምታዩት ከዚች እስከዚች ያለችው የእሷ ምስል ላይ ያወጣው ማለት ነው። ስለዚህ ቪዲዮአችሁን መጀመሪያ ላይ high እንትን ስጡት። ምንድን ነው፣ ሰዎች እንዲያዩት በደንብ አርግታችሁ ሳቢነት ስጡት። ከዛ በኋላ ራሱ ወደ ላይ ከፍ ይላል ግራፉ ማለት ነው። Average view duration ኑ ሲጨምር፣ ለምሳሌ አንድ ሰው የእናንተ ቪዲዮ የ5 ደቂቃ ቪዲዮ 2 ደቂቃ ከ5 ምናምን ማለት ግማሹ ምናምን ካየ በቀላሉ የእናንተ ቪዲዮ ለሰዎች suggest ይደረጋል። ዩቱብ ራሱ ያግዛችኋል ማለት ነው። እዚህ ጋር የእናንተን ቪዲዮ እንዴት ነው ያገኙት የሚለውን ነው የሚያሳየው፣ traffic source ኡ ማለት ነው። YouTube recommendation አለ up next ላይ ማለት ነው። YouTube recommendation የምንለው እዚህ ጋር የሚያሳያችሁ በዚህ በኩል እቺ mouse ያለችበት ማለት ነው። በአንድ ቪዲዮ ስታዩ በጎን በኩል የሚያሳያችሁ ማለት ነው። አብዛኛው የእሷ የመጣላ ከ channel page ኦች ላይ ነው የመጣው። አሪፍ ነው። ነገር ግን notification ም ደግሞ መምጣት አለበት። Notification ደግሞ እንዲመጣ አብዛኛውን ጊዜ ስትሰሩ ቪዲዮ ምንድን ነው የምታደርጉት? ሰዎችን subscribe እንዲያደርጉና የ bell icon ኗን all ላይ እንዲያደርጉት ማለት ነው። Subscribe ማድረጋቸው ብቻ ሳይሆን bell icon ኗን click አርግተው all ላይ ሲያደርጉት subscribe notification ይደርሳል ማለት ነው። እንደምታዩት እዚህ ጋር notification ለስንት ሰው ነው የደረሰው? ለ203 ሰው ነው የደረሰው ማለት ደርሷል። ለብዙ ሰው ደርሷል። ግን ያየው ወደ 203 ሰው ነው notification ኑ ማለት ነው። ይህንን ግን ቁጥር ማሳደግ እንችላለን በቀላሉ ሰዎች all all እንዲያደርጉ በማድረግ፣ personalized ሳይሆን all all ከሆነ ማንኛውም ነገር የምንለቀውን ነገር ይደርሳችኋል ማለት ነው። ይሄን ነገር ተጠቀሙበት። Notification ኑን አርጉ የሚለውን ነገር ማለት ነው። Subscribe ስታደርጉ notification ኑ all አርጉ የሚለውን ነው ማለት ነው። አሁን reach ላይ እንሄዳለን። Reach ላይ ስናይ impression ኑ አሪፍ ነው፣ ምንም አይልም።
CTR ኡም 5.8%፣ ከዛ በላይ ማሳደግ ይቻላል። Click through rate፣ click through rate ከዚህ በፊት አውርተናል። እዚህ ጋር የእሷ የተጠቀመችው image ኡን በተሻለ image አርግታ የዚህን click through rate ማሳደግ ትችላለች። ያ ማለት ሰዎች በቀላሉ ሳቢ ከሆነ thumbnail ኣችሁ click አርግተው ይገባሉ ማለት ነው። Click አርግተው ገቡ ማለት ያ ይቆጠራል። YouTube የእናንተን channel recommend እንዲያደርገው ለሌላ ሰው እሱ ይቆጠራል። ለ view ም ጥሩ ነው ማለት ነው። Unique viewers ም አላት፣ አሪፍ ነው። Unique viewers ሷም ምርጥ ነው። ግን ወደ ታች እንውረድና እዚህ ጋር views from impression አለ። እዚህ ጋር ላሳያችሁ የፈለግኩት እዚህ ጋር bell notification sent አለ። ለምሳሌ እዚህ ጋር ወደ 9.9K subscribers got notification ይላል። ከ50 ምናምን ሺ subscriber የደረሳት ስንት ነው? 9000 ምናምን ሰው ነው። 9900 ነው subscriber ሯ እንትን ያለው notification ኑ የደረሰው። ያ ማለት ምን ማለት ነው? በጣም ትንሹ ሰው ነው። ቅድም ስንት ሰው 200 ምናምን ሰው ነው መሰለኝ እንትን ያለው notification ደርሶት click አርግቶ ያየው ማለት ነው። ስለዚህ ከ9000 ምናምን ሰው ይሄን ያህል ነው፣ 200 ሰው ነው click አርግቶ notification ኑን የገባው ማለት ነው። ወይም notification ኑን አይቶ ዝም ያለው አለ፣ notification ኑንም ያላየ አለ ማለት ነው። ግን 9900 ሰው ነው የደረሰው። 50,000 ሰው ቢደርሰው ግን በእርግጠኝነት እቺ ልጅ 1000 ምናምን ሰው notification ኗን click አርግቶ ይገባል ማለት ነው። ስለዚህ ያንን ነገር አስተካክሉ። Subscribe ሲያደርጉ ሰዎች all አርግተው subscribe እንዲያደርጉ notification bell icon ኗን all እንዲያደርጉላችሁ በደንብ ሁሌ በየቪዲዮአችሁ አሳያቸው። በቀላሉ ይሄንን ማሳደግ ትችላላችሁ። ከ traffic source ም አሪፍ ነው። WhatsApp ላይ ብዙ ይቀባበሉታል ማለት ነው። የሷን ቪዲዮ WhatsApp ላይ፣ ፌስቡክ ላይ፣ Instagram ላይ፣ የተለያዩ social media ዎች ላይ የእናንተን ቪዲዮ share አድርጉ፣ እየቆራረጣችሁም ቢሆን ማለት ነው። በቀላሉ ቻናላችሁን ማሳደግ ትችላላችሁ። Engagement አለ፣ ሌላ ወሳኙ ነገር ማለት ነው። Engage ተደርጓል አልተደረገም ነው። Average view duration ኑን እንደምታዩት 2 ደቂቃ፣ ያው 3 ደቂቃ ነው የታየው። የ10 ደቂቃ ቪዲዮ 2400 ሰዎች አይተውታል ይሄን ቪዲዮ እና ያዩት ግን 3 ደቂቃ ነው የ10 ደቂቃ ቪዲዮ። ያ ማለት ደግሞ ለእሷ እይታው አያድግም ማለት ነው፣ አይሄድም ብዙ ማለት ነው። ስለዚህ ይሄንን average duration ኑን ለማሳደግ የተለያዩ ነገሮች መጠቀም ትችላላችሁ። Image ኦችን በመሀል የሌላ ሰዎች ወሬዎችን እነ እንትና ምናምን ሲሰሩ ካያችሁ ብዙ ጊዜ የተለያየ ነገር ነው የሚጠቀሙት ትልልቅ YouTuber ኦች እስከ 100,000 200,000 ያሉት subscriber ያላቸው ብዙ ጊዜ ሰዓታቸውን የሚገሉት editing ላይ ነው። ምክንያቱም ብዙ ነገሮችን መጨመር ትችላላችሁ ሰዎች የእናንተን ቪዲዮ ትተው እንዳያልፉ ማለት ነው። እና ይሄ ነገር engagement ላይ በደንብ ስሩ። ያ ሰዎች የእናንተ ቪዲዮ እያዩ እንዲቆዩ ማለት ነው engagement። ሌላው audience ነው። Audience ኣችሁ ሀገሩን ማወቅ አለባችሁ። ወደ ታች ትወርዱና top geography ይላል። እዚህ ጋር ሳውዲ አረቢያ ያሉ፣ ዩናይትድ አረብ ኤሚሬትስ፣ ዩናይትድ ስቴትስ አለ፣ ኩዌት አለ፣ ሌበን አለ። ይህንን ቪዲዮ ያዩት እንደዚህ አይነት ያሉ ቦታዎች ናቸው። ስለዚህ እነዚህ ሰዎች ምን አይነት ቪዲዮ ቢሰራላችሁ ጥሩ ነው። እንዲሁም ደግሞ እድሜያቸው ብዛት ከ25 እስከ 34 ያሉ ነው የእሷን ቪዲዮ የሚከተሉት እድሜያቸው ማለት ነው። ስለዚህ ለእነዚህ እድሜ የሚሆን ቪዲዮ ብሰራ እሷ የበለጠ ቻናሏ ያድጋል ማለት ነው። ሌላው subtitle ን ብትጠቀም ጥሩ ነው። Subtitle አሪፍ ነው። ቪዲዮውን በተለያዩ language ማየት የሚፈልጉ ሰዎች ካሉ ማየት ይችላሉ። እንግሊዝኛ subtitle ብትጠቀሙ ትችላላችሁ። ለአማርኛ በእንግሊዝኛ subtitle አዘጋጅታችሁ subtitle ኡን ብታስገቡት፣ እዚህ ጋር subtitle የሚል አለ። Subtitle ኡን ብታስገቡት በጣም ምርጥ ነው። Revenue አለ። CPM ሟ አሪፍ ነው። CPM ሟ 4 ብር ከ40 cents ነው። ጥሩ ነው። እና እዚህ ጋር skippable አለ። ቪዲዮ 10 ደቂቃ ነው። ነገር ግን እንትን ማድረግ ትችላለች። Revenue estimated revenue ዋን ማሳደግ ትችላለች። ምን በማድረግ? ይህን ቪዲዮ የተለያዩ ቦታ ብትልክ፣ ለምሳሌ USA ምናምን ላሉ ሰዎች ምናምን ብትልክ CPM ሟን በደንብ ታሳድጋለች ከዚህ በላይም። እንዲሁም ደግሞ title ላይ በደንብ አርግታ ተፈላጊ የሆኑ keyword ኦች መጠቀም አለባት። እዚህ ጋር እንደምታየው ብዙ ጊዜ እሷ አትጠቀምም፣ ሰዓትም ስለሌላት ነው። ነገር ግን እናንተ ይህን ነገር ተጠቀሙት። Title ኣችሁን እዚህ ጋር description ላይ paste አድርጉ። እንዲሁም ደግሞ hashtag ኦችን ተጠቀሙ። እነዚህ hashtag አሪፍ ናቸው። እዚህ ጋር hashtag ኦችን መጠቀም አለባችሁ። እነዚህ hashtag ኦች ለ searchable ያደርግላችኋል። ሰዎች የእናንተን ቪዲዮ ሲፈልጉት በቀላሉ ያገኙታል ማለት ነው። በርዕስ ሲፈለግ ይሄ hashtag ኡ በጣም ጥሩ ነው። የእናንተን view ለማሳደግ ምርጥ ነው። ሌላው thumbnail ም ቅድም አውርተናል ማለት ነው። ከ thumbnail ጋር እንዲሁም ደግሞ ቪዲዮዎችን playlist ውስጥ ብታረጉ አሪፍ ነው። አንድ playlist ተጫውቶ ቀጣይ playlist የእናንተ ቪዲዮ ይገባል ማለት ነው። ለዛሬ ይሄን ይመስላል። ቻናሏ አሪፍ ነው እስካሁን ባየሁት ነገር ማለት ነው። ብዙ ጊዜ ሰዓት ስለሌላት ነው። ነገር ግን ከእሷ ብዙ ነገር እንደተማራችሁ ተስፋ አድርጋለሁ። ከተመቻችሁ like፣ comment፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ደግሞ አንድ ቻናል ይዤላችሁ እመጣለሁ እርግጠኝነት። ይሄ ቪዲዮ ከተመቻችሁ እና ቻናላችሁን ማሳየት እና ማስገምገም የምትፈልጉ ሰዎች ካላችሁ ቻናላችሁን በደንብ አርግቼ ገመገምላችኋለሁ። ከእሷም ብዙ እንደተመራችሁ ተስፋ አድርጋለሁ እና እስካሁን የሰራችሁን ደግሞ ላሳያችሁ በስተመጨረሻ ማለት ነው። እዚህ ጋር lifetime ሟን እንየው፣ revenue ምን ያህል ገንዘብ እንደሰራች ማለት ነው። እዚህ ጋር ያውላችሁ የሰራችሁ ገንዘብ ወደ 4054 ዶላር ሰርታለች ማለት ነው። ያ ማለት በእኛ ወደ 200 ሺህ ብር ሰርታለች ማለት ነው። ወደ 200 ሺህ ብር ሰርታለች። መቼ ነው የጀመረችው? 2018 ነው። አሁን ወደ 2021 ነው፣ July ማለት ነው። አሁን normally 4 ዓመት ሆኗታል። አዎ፣ 4 ዓመት ሆኗታል። Just 2 18፣ 19፣ 20፣ 21፣ አዎ፣ 4 ዓመት ሆኗታል። ስለዚህ በ4 ዓመት ውስጥ 4000 ምናምን 50 50 ሺህ ብር ሰርታለች። በአመት 50፣ በአመት 50፣ በአመት 50 ማለት ነው በ black ስናስበው። ስለዚህ አዋጭ ነው YouTube። አዋጭ ነው፣ በጣም አዋጭ ነው። እኔ እንኳን እንደዚህ አልሰራውም። ለማንኛውም ከተመቻችሁ follow፣ like፣ comment፣ share ማድረጋችሁን አትርሱ። ይመቻችሁ።